Finally በ schedule ኣቸው መሰረት Hamster Kombat pre-market ላይ list ተደርጓል። List የተደረገበት website ደግሞ Gate.io የሚባል website ላይ ነው። እዛ ላይ ገብታችሁ ሙሉ መረጃ ማግኘት ትችላላችሁ። Minimum price ኡ ስንት እንደሆነ እንዲሁም ደግሞ last price ኡ ስንት እንደሆነም እንደዚሁ detail ያሳያችኋል። እዚህ ላይ ገብታችሁ መሸጥም መግዛትም ትችላላችሁ። ነገር ግን ብዙዎቻችን ያልገባን ነገር pre-market ምን ማለት ነው? Pre-market ማለት አንድ token officially list ከመደረጉ በፊት pre-market ላይ ነው list የሚደረገው። ያ ደግሞ ዋጋው የሚወሰነው በሻጮቹና በገዢዎቹ በራሳቸው ነው። Officially list ሲደረግ ግን የራሱ የሆነ ዋጋ ይቀመጥለታል። Pre-market ላይ ይሄ የለም። እናንተ በፈለጋችሁት ዋጋ መሸጥም መግዛትም የምትችሉበት ነው። የራሳችሁን ዋጋ ነው የምታወጡት ማለት ነው። እዚህ website ላይ ከገባችሁ በኋላ መሸጥም መግዛትም ከፈለጋችሁ create order የሚለውን ትነካላችሁ። ከዛ sell and buy የሚል አለ። እዚህ አማራጭ ውስጥ የምትፈልጉትን ትመርጡና የሚያስፈልጋችሁን ነገር እንደዚህ ትሞላላችሁ። ከሞላችሁ በኋላ በቀላሉ login አድርጋችሁ መሸጥ ትችላላችሁ ማለት ነው። እንዲሁም መግዛት ትችላላችሁ። እኔ ለመሸጥ ወይም ለመግዛትም ሞክሬ login ሳረግ fail እያለ አስቸግሮኛል። እናንተ ከሰራላችሁ ሞክሩት። Pre-market ላይ ስትገዙም ሆነ ስትሸጡ የራሱ የሆኑ ህጎች አሉት። ስለዚህ ህጎቹን ተከትላችሁ መሸጥ ይኖርባችኋል ማለት ነው። የራሱ የሆነ fee ም አለው። Fee ዎቹ እነዚህን ይመስላሉ። ከዛ በተጨማሪ order አንድ ያዛችሁ ወይም fill አድርጋችሁ cancel ማድረግ አትችሉም። ከዛ በተጨማሪ ደግሞ order አድርጋችሁ pre-market ጊዜው ቢያበቃ order ኡ cancel ይሆናል totally ማለት ነው። እነዚህን ህጎች ውስጡ ገብታችሁ ማየት ትችላላችሁ። እንዴት መሸጥም መግዛትም እንደምትችሉ የተቀመጡ ነገሮች አሉ። Pre-market ላይ መግዛትም ሆነ መሸጥ የራሱ የሆነ ጥቅምም ጉዳትም አለው። ከጥቅሙ ስንመለከት አሁን ላይ የገዛችሁት coin officially list ሲደረግ ዋጋው ከጨመረ ትርፋማ ትሆናላችሁ፣ አሁን በዝቅተኛ ዋጋ ከገዛችሁ ማለት ነው። ነገር ግን አሁን በገዛችሁበት ዋጋ list ካልተደረገ፣ ማለትም አሁን ከገዛችሁበት ዋጋ ቀንሶ list ከተደረገ ደግሞ ሊያከስራችሁ ይችላል። ስለዚህ pre-market ላይ ስትገዙም ሆነ ስትሸጡ ጥንቃቄ ልታደርጉ ይገባል ማለት ነው። አዲስ መረጃ ካለ በቀጣይ የማሳውቃችሁ ይሆናል።